ትባረኩ ዘንድ በቃሉም ትጽናኑ ዘንድ የሰበሰባችሁ የጠራችሁ የእግዚአብሔር ልጆች የድንግል ማርያም የአደራ ልጆች እንደምን አደራችሁ? እንዴት ቆያችሁ? አሜን። ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። በአዲስ ሕይወት እንመላለስ ይላል። ማታ ትምህርት ስላለን ባጭሩ ነው የምንማማረው። በአዲስ ሕይወት እንመላለስ ይላል። ኃይለ ቃሉን ወደ ሮሜ ሰዎች ምዕራፍ 6 ላይ በተጻፈው መልእክት ከቁጥር 1 ጀምሬ አነብላችኋለሁ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅነ ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ ከአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ኃጢአት እንዳይገዛን የኃጢአት ሥጋ ይሻር ዘንድ አሮጌ ሰውነታችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ዛሬ እንደምታዩት በመካከላችን ሁለት ሕፃናት ከእግዚአብሔር ልጅነትን አግኝተው በሚስጥረ ጥምቀት ተጠምቀው ከክርስቲያን ወደ ክርስቲያንነት የመጡበት፣ ከእግዚአብሔር ልጅነት ያገኙበት፣ ከኛ ጋር ህብረትን የመሰረቱበት ቀን ነው። በዚህ ጥምቀት ነው አዲስ ሕይወት አዲስ ዜግነት የሚገኘው። በስጋ ከወላጆቹ ተወልደው ልጅነትን ከነሱ እንደሚያገኙና በልጅነታቸው እነሱን እንደሚመስሉ ሁሉ ዛሬ በመንፈስ ቅዱስ ተጠምቀው የእግዚአብሔርን ልጅነት አግኝተው ክርስቶስን የሚመስሉበት አዲስ ሕይወትን ያገኙበት ነው። በዚች አገር ተወልደው ዜግነትን በምድር እንዳገኙ ዛሬ ደግሞ ዜግነታቸውን ከእግዚአብሔር ተወልደው ሰማያዊ ያደረጉበት ቀን ነው። እኛም ከዚህ በፊት እንደተጠመቅነው እግዚአብሔርም በዚህ እቅድ ዓላማ እንዳመጣ በዚያ ሕይወት እንመላለስ ዘንድ ቅዱስ ጳውሎስ እናንተስ በጥምቀቱ አብራችሁ የተቀበራችሁ አይደላችሁም? በጥምቀቱ ከተተባበራችሁ፣ በሞቱ ከተባበራችሁ፣ በትንሣኤው ደግሞ እንዲሁ ትነሳላችሁ። ስጋችሁም አሮጌው ሰውነታችሁም የሞተ ነው። በአዲሱ ሰውነታችሁ ክርስቶስን ለብሳችሁ እሱን መስላችሁ ተመላለሱ ነው የሚለው። ይህ ደግሞ በእግዚአብሔር ዘንድ አስቀድሞ የነበረ ዓላማ ነው። ሰውን አክብሮና ታላቅ አድርጎ ባሪያውና በምሳሌው የፈጠረው በአዳምና በሔዋን መውደቅ ምክንያት መሳሳት ምክንያት ያንን ክብር ስላጡ ያ ክብር ይመለስ ዘንድ በዳግማዊ አዳም በኢየሱስ ክርስቶስ መወለድ በሱ መወለድ እንዲሁ በሱ ሞት ክብር እንዳገኘ ሁሉ ያን ክብር እንጎናጸፍ ዘንድ አዲሱን መልክ እንይዝ ዘንድ ወደ ቀደመው ማንነታችን እንመለስ ዘንድ በሱ ሞት የሱ ሞት ተሳታፊዎች እንሆን ዘንድ በሱ ሞቱ አብረን ተቀብረን በጥምቀቱ ተቀብረን የምንነሳ ሰዎች ነን። ይህ ነው። በዚህ መነሳት ነው እናንተ አሮጌው ሰውነታችሁ ሙቷል፣ አዲሱ ማንነታችሁ በዚያ ሕይወት ተመላለሱ ይለናል። አዲሱ ሰውነታችን የመጀመሪያው የአዳም ከውድቀት በፊት የነበረ ገጽታው ነው። ያም እግዚአብሔርን የሚመስል መልኩ ነው። ያም ባሪያና በመልኩ የተፈጠረበት ነው። ያንን መልክ ለመመለስ ነው ክርስቶስ ወደዚህ ምድር የተገለጸው። ስለ ክርስቶስ ስንናገር የሱ ምሳሌ የሱ መልክ ደግሞ ቅዱስ ጳውሎስ በአንደኛ ቆላስይስ 1:15 ላይ እርሱም የማይታይ አምላክ ምሳሌ ነው ይለዋል። እሱም ይላል የማይታይ አምላክ ምሳሌ ነው ይላል። ሁሉ በእርሱ ለእርሱም ተፈጠረ ይላል። ኢየሱስ ክርስቶስ የማይታየው እግዚአብሔር አምላክ ምሳሌ ነው ይላል። እንግዲህ እኛ በእግዚአብሔር ምሳሌዎች የተፈጠርነው ከሆነ ኢየሱስ ክርስቶስ ወደዚህ የተገለጠው ደግሞ የማይታየውን አምላክ ምሳሌ ይገልጽ ዘንድ ነው። ያም እሱ መልኩ ነው። ለዚህ ነው ፊልጶስ ጌታ ሆይ አብን አሳየንና ይበቃናል ባለው ጊዜ እስካሁን ድረስ አብን አላየህምን? እኔን ያየ አብን አየ ያለው። ስለዚህ የኢየሱስ የልጁ መልክ የአብ መልክ ነው። የአብ መልክና የልጁ በመንፈስ ቅዱስ በሦስቱ አንድነት ኅብረት የእግዚአብሔር መልክ ነው። ለዚህ ነው አዳም ከሶስቱ ከኛ እንደ አንዱ ሆነ ተብሎ የተጻፈው። ያን መልክ ክርስቶስ ይዞት መጣ። በዚያ መልክ እንኖር ዘንድ የእግዚአብሔር እቅድም ነበረ። ይህም የእግዚአብሔር እቅድ እንደነበረ ሮሜ 8:29 እንዲህ ብሎ ጽፎታል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ ያወቀን ትውልዶች ነን። አስቀድሞ ሲያውቀን ደግሞ የልጁን መልክ እንይዝ ዘንድ ወሰነ ይላል። አሁን የክርስቶስ ወደዚህ ምድር መገለጥ የእሱን መልክ እንድንወርስ ነው። ያ መልክ ደግሞ የእግዚአብሔር ምሳሌ የሆነ መልክ ነው። እግዚአብሔር መልክ ደግሞ እኛ የተፈጠርንበት የእሱን አርአያና ምሳሌ ይዘን የተፈጠርንበት ነው። ወደዚያ ውበትና ማንነት ይመልሰን ዘንድ ክርስቶስ ወደዚህ ተገለጠ ይላል። ያ ውበት ደግሞ የሚመጣው በጥምቀቱ ነው። ከሞቱ ጋር ሞቱን ተባብረን ይህን አሮጌውን አዳምን ጥለን ዳግማዊ አዳም የተባለውን ኢየሱስ ክርስቶስን ስንለብሰው ነው። ያ አዲስ ማንነት ነው የኛ ክብራችን። ወደ ጥንቱ ጸጋችን መመለስ፣ ወደ ጥንቱ ክብራችን፣ ወደ ጥንቱ መንግስታችን የምንመለሰው በዚያ ህይወት ስንኖር ነው። በዚያ ህይወት ስንኖር ነው። ያ ህይወት ደግሞ ቀላልም አይደለም የሚኖረው። የክርስቶስን ህይወት ለመኖር ደግሞ የመንፈስ ቅዱስ አጋዥነት ያስፈልጋል። አስቀድሞ የወሰነው በእኛ ዘንድ ይከናወን ዘንድ መንፈስ ቅዱስ እንዲያግዘን በመካከላችን እንዳስቀመጠ ሁለተኛ ቆሮንቶስ 3:18 ይላል። እኛ ሁላችን በመጋረጃም በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭ መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንሰጣለን ይላል። ያን መልክ ራሱ ይዘን እንደ መስታወት ነው የሚለው፣ እያብለጨለጭ የጌታን መልክ በእኛ ላይ እንደ መስታወት እየተብለጨለጨ ክብሩን እንገልጽ ዘንድ ያ መንፈስ ቅዱስ ያግዘናል ይላል። ያ መንፈስ ቅዱስ ያግዘናል እሱን እንመስል ዘንድ። ደቀ መዛሙርቱ ተምረው አይቷቸዋቸው እንደሆነ እስከ ስቅለቱ ድረስ ፍርሃትና ጭንቀት የነበረባቸው፣ በሞት ከነሱ ሲለይም በዝግ ቤት የነበሩ ነበር። ነገር ግን አጽናኙን መንፈስ ቅዱስ ሲልክላቸው ደፋሮችና ምንም የማይፈሩ ቃሉን ለመመስከር በአደባባይ የሚወጡ ሞትን አንዳች ነገር የማያስፈራቸው ወደኋላ የማይሉ አድርጓቸዋል። ያንን መልክ እንዲይዙ ያደረጋቸው ጽናትን፣ ብርታትን፣ ኃይልን የሚሰጥ ከአርያም እልከዋላችኋል የተባለው መንፈስ ቅዱስ ነው። ያ መንፈስ በውስጣችን ሲሰራ ነው የክርስቶስን መልክ በእኛ የሚገለጸው። ይህ ደግሞ ይህ መልክ በዚህ ብቻ አይደለም። ይህን መልክ ይዘን በሰማይ እንገለጣለን ነው የሚለው። አስቀድሞ የተወሰነልን አሁን በመንፈስ ቅዱስ የለበስነው ነገ ደግሞ በክብር የምንገለጽበት እንደሆነ ቅዱስ ጳውሎስ አንደኛ ዮሐንስ 3:2 ላይ ገልጾታል። ወዳጆች ሆይ ይላል የእግዚአብሔር ልጆች ነን፣ ምንም እንደሆነ ገና አልተገለጠንም። ዳሩ ግን ቢገለጥ እሱ እንዳለ እናየዋለን፣ እሱ እንድንመስልም እናውቃለን ይላል። ሲገለጥ እሱ እንዳለ እናየዋለን፣ ዓይን በዓይን ክርስቶስ እናየዋለን፣ እሱንም እንደምንመስል እናውቃለን ይላል። በእሱ ትንሣኤ መልክ ነው የምንነሳው። እሱ የያዘውን የእሱን መልክ ይዘን ነው በክብር የምንነሳው። እሱን እንደምንመስልም እናውቃለን ይላል። የእግዚአብሔር ክብር ይሄ ነው። ያንን ክብር እንድንጎናጸፍ ቅዱስ ጳውሎስ ሮሜ 8:21 መንፈስ ቅዱስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና ይላል። መንፈስ ቅዱስ ድካማችንን ያግዛል። የእሱ አጋዥነት፣ የኛ ቅንነት፣ የኛ መነሳሳት፣ ክርስቶስን ለመምሰል መፈለግ መሻቱ ኑሮ የእግዚአብሔር አግዞት የእግዚአብሔር መንፈስ ቅዱስ አግዞት ሲኖር ነው። መንፈስ ቅዱስ ድካማችንን ያግዛል። ምክንያቱም እንዴት መጸለይ እንኳን እንዳለብን አናቅም ነው የሚለው። የመንፈስ ቅዱስ አጋዥነት ሲኖር ወደ እሱ መልክ እንመጣለን።
ሕይወት መመላለስ እንችላለን ይላል። የክርስቶስ መልክ መያዝ ማለት ምን ማለት ነው? የክርስቶስን መልክ መያዝ ማለት እሱ እንደተመላለሰ መመላለስ ማለት ነው። በምድር ላይ የእኛን ስጋ ለብሶ አርአያና ምሳሌ እንደሆነ ያንን በምሳሌ ሕይወት መራመድ ማለት ነው። ለዚህ ነው አንደኛ ዮሐንስ 2:6 ላይ በእሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ይላል። በኢየሱስ ክርስቶስ ሕይወት እኖራለሁ የሚል ሰው ራሱ ክርስቶስ እንደተመላለሰ እርሱም ሊመላለስ ይገባዋል። በዚህ አይነት ሕይወት ስንመላለስ ነው ክርስቶስን መልክ ያዝነ እሱን መሰል ነው የምንለው፣ ወይም ክርስቶስን ለበስ ነው የምንለው፣ ወይም አዲስ ሕይወትን ያዝነ የምንለው እሱ እንደተመላለሰ። እሱ በምድር ላይ ሲመላለስ እኔ ወደዚህ የመጣሁት የአባቴን ፈቃድ ልፈጽም እንጂ የራሴን አይደለም እንዳለ የአባቱን ፈቃድ ይፈጽም ዘንድ እንደመጣ እኛም የእግዚአብሔርን ፈቃድ እንደኛም ፈቃድ ያይደለ፣ እንደ ስጋችን ምኞት አይደለ፣ እንደ እግዚአብሔር ፈቃድ የምንጓዝ ሲሆን ነው እኛ የክርስቶስን መልክ የምንይዘው። በክርስቶስ ፈቃድ ስንጓዝ፣ በክርስቶስ ፈቃድ መሄድ ማለት ራስን መስጠት ማለት ነው። ራስን መስጠት ማለት ነው። ይህን ወቅት በታላቅ ክብር በታላቅ ጾምና ጸሎት የምናስበው ራሷን ለመቅደሱ የሰጠች እመቤት ስላለች ነው። ለመቀበል ራስን መስጠት ይጠበቃል። የከበረውን ልትቀበሉ ከፈለጋችሁ ራሳችሁ ሙሉ መስጠት ይገባችኋል። ራሷን ለመቅደስ ስለሰጠች ነው የከበረው ሰማያዊ ንጉሥ የተቀበለችው። መስጠት ማለት ሙሉ በሙሉ ባሪያ ማድረግ ማለት ነው። ለሰጠነው ነገር ራሳችን ተገዢ ባሪያ ማድረግ ነው። የራስን ፈቃድ እያደረጉ ለተሰጠው ነገር አገልጋይ ነኝ ማለት አይቻልም። ለዚያ ነው ሰማያዊ ንጉሥ ጌታ ሲመጣ እሷ ባሪያ ሆና የተቀበለችው። እኔ የጌታ ባሪያ ነኝ እንደ ቃል ይደረግልኝ አለችው። ጌታን ለመቀበል ባሪያ መሆን ያስፈልጋል። ሁለት ጌታ በአንድ ቦታ ሊነግስ አይችልምና ራስን ዝቅ ማድረግ ሲቻል ነው የከበረውን ነገር መቀበል ይቻላል። ባሪያ አድርጎ መስጠት የራስን ፈቃድ ሳይሆን የጌታን ፈቃድ ለመፈጸም ቅዱስ የሆነውን ለመቀበል በቅድስና ስፍራ መገኘት ተገቢ ነው። ራሷን ለቤተ መቅደስ ዝግጁ አድርጋ አገልጋይ ሆና የሰጠች እመቤት ነች። ይሄ ነው ለፈቃድ እግዚአብሔር ራስን ማስገዛት ማለት ነው። ይሄ ነው እንደ ክርስቶስ መልክ መያዝ ማለት ነው። ራስን ትሁት ማድረግ፣ ራስን ለእግዚአብሔር ተገዢ ማድረግ። ፈቃድ እግዚአብሔር ማለት እንደ ቃሉ መጓዝ ማለት ነው። እንደ ቃሉ መጓዝ ማለት ነው። ሰማያዊው ቃል ቀዳማዊው ቃል ስጋ ለብሶ ከእሷ ይነግስ ዘንድ እንደ ቃል ይደረግልኝ ማለት አለብን። ከሰማይ የወረደውን ቃል ገብርኤል ይዞ በመጣ ሰዓት እንደ አንተ ቃል ይደረግልኝ ብለህ ራስን መስጠት ስንል ነው ሰማያዊ የሆነው ቃል ቀዳማዊ ቃል ኢየሱስ ክርስቶስ ስጋ መልበስ የቻለው። መታዘዝ የሚችል ሰው ነው ራስን መስጠት የሚችል ነው። ምናልባት እንዴት ይቻላል ልንል ይሆናል። ፍጡር ሳለሁ እንዴት ፈጣሪን እሸከማለሁ? በሰው አኗኗር መኖር የኖርኩ እንዴት ከሰው አኗኗር ውጭ ያለኝ ክስተት አከናውናለሁ ልንል እንችላለን። የመንፈስ ቅዱስ አጋዥነት ይፈልጋል። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልብሻል። አትፍሪ። አንቺ ፍጡር ሳለሽ ፈጣሪ ትሸከሚ ዘንድ የሚያግዝሽ መንፈስ ቅዱስ ያድርብሻል። አትፍሪ። በሰዎች አሰራር አይደለ በድንግልና ትወልጂ ዘንድ መንፈስ ቅዱስ ያግዝሻል። አትፍሪ። የልዑል ኃይልም ይጸልልብሻል። አንቺ ደካማ፣ አንቺ አንድ ውስን ሰው ሳለሽ ሰማይና ምድር ሊወስኑት የማይቻላቸውን ትወስኝ ዘንድ መንፈስ ቅዱስ ያግዝሻል። አትፍሪ። እሳተ መለኮትን ወዴት ተዘጋጅ መሸከም የሚቻልሽ አይደለም፣ ነገር ግን መንፈስ ቅዱስ ያግዝሻል። ሰባቱ መጋረጃዎች ወዴት ተዘጋጁ ይላል አባ ሕርያቆስ። ያንን መጋረጃ መንፈስ ቅዱስ ያዘጋጃል። አትፍሪ። ራሱን ለሰጠ ሰው የመንፈስ ቅዱስ አጋዥነት አለ። መንፈስ ቅዱስ አጋዥነት ሲኖር ነው የምንጸናው። እመቤታችንን በዚያ ሕይወት ነው መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልብሻል። ይሄ ለሰዎች የማይቻለው በአንቺ ይቻላል። አንቺ ራስሽን ሰጥተሻል፣ ከሴቶች ሁሉ የተለየሽ የተባረክሽ ነሽ የተባለችው ለዚህ ነው። ይቺ ንግስት የከበረችው በዚህ ነው። ራሷን በመስጠት ነው አስቀድማ። ያ ይመጣ ዘንድ ያለው የእግዚአብሔር እቅድ በሰዎች ላይ ይከናወን ዘንድ የተቻለው። መንፈስ ቅዱስ ሲያድርባት ይላል። መንፈስ ቅዱስ በላዩ ላይ በጸለለ ሰዓት ምንድን ነው? ነፍሴ ጌታን ታከብረዋለች አለች፣ የባሪያይቱን መዋረድ አይቷልና። መንፈስ ቅዱስ ያደረበት ሰው ጌታን ያከብራል። መዋረዱን እንዳየች፣ ዝቅ ማለቷ እንደከበረላት አየች። ራስን የሰጠ ሰው እግዚአብሔር ያድርበታል፣ መንፈስ ቅዱስም አብሮት ይሰራል። ከዛም የእግዚአብሔርን ክብር በራሱ ላይ ይገልጻል። ይህ ነው ክርስቶስን መምሰል፣ ወደ እግዚአብሔር መቅረብ ማለት። ሌላ በአገልግሎት መምሰል ነው። ክርስቶስ በምድር ላይ በተመላለሰ ጊዜ የሰው ልጅ ወደ ምድር የመጣ ሊያገለግል እንጂ ሊገለግል አይደለም ያለው። እኛን ለማገልገል የመጣ የክርስቶስ ደቀ መዘሙሩ የሆነ ሁሉ፣ ተከታይ የሆነ ሁሉ፣ በእግዚአብሔር አምናለሁ የሚል ሁሉ ለሰዎች ለፍጥረት ሁሉ አገልጋይ ነው። ራሱን ዝቅ አድርጎ የሚያገለግል ነው። ራሱን ከፍ የሚያደርግ አይደለም። ክርስቶስን መምሰል የሚችለው ደቀ መዛሙርቱ አብረውት እየኖሩ እርስ በርሳቸው ሽኩቻ ተነሳ ይላል። ከኛ ማን ነው የሚበልጥ ብሎ መነጋገር ጀመሩ። ይህን ባየ ሰዓት ከእናንተ ታላቅ ሊሆን የሚፈልግ ቢኖር ራሱን ዝቅ ያድርግ አገልጋይም ይሁን ነው ያለው። ያ ብቻ አይደለም፣ ዝቅ ብሎ እግራቸውን አጠበ ይላል። አገልግሎትን ተመልክቶ ጌታ ሳለ የሎሌዎች፣ መምህር ሳለ የደቀ መዛሙርት፣ ፈጣሪ ሳለ የፍጡራንን እግር ዝቅ ብሎ አጠበ ይላል ዮሐንስ 6:30 ላይ፣ ዮሐንስ 6:30 ላይ፣ ዮሐንስ 13 ላይ ከቁጥር 14 እኔ ለእናንተ እንዳደረኩት ይላል። እግራቸውን ካጠበ በኋላ እኔ ለእናንተ እንዳደረኩት እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጧችሁ ነው የሚለው። የአገልግሎቱ እሱን የምንመስልበት ምሳሌ ሰጥቶናል። እንዴት መመላለስ እንዳለብን የክርስቶስን መልክ ለመያዝ የእሱን አኗኗር በምን መልኩ መሄድ እንዳለብን እንገልጸው ዘንድ ምሳሌ ትቶልን ነው። ያ ነው ያን ምሳሌ ስንኖረው ነው በአገልግሎታችን በሕይወታችን ቃሉን በመንገርና በቃሉ በመኖር እሱ መምሰል ስንችል እንደ ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተም እኔን ምሰሉ ብለን መናገር እንችላለን። ክርስቶስን መስለው የታዩ ሰዎች አሉ፣ የተገለጹ ሰዎች አሉ። ሌላ በፍጹም ፍቅሩ ስንመላለስ ክርስቶስን ማምሰል ማለት በፍጹም ፍቅሩ መመላለስ ማለት ነው። ኤፌሶን 5:2 ላይ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለእናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ስለኛ ሲል በእግዚአብሔር ፊት የተወደደ መዓዛ አድርጎ ራሱን በመስቀል ላይ የሰጠ፣ በችንካር እንኳን ሲቸነክሩት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል ፍጹም ፍቅር የተገለጸበት በዚያ ፍቅር ተመላለሱ ነው የሚለው። ጠላቶችን በመውደድ ፍቅር፣ ምክንያታዊ፣ ስሜታዊ፣ ወቅታዊ ባልሆነ ፍቅር፣ ዘላለማዊነት ደስ በሚያሰኝ ፍቅር፣ በመስጠት ላይ የተመሰረተ ፍቅር፣ ስንሰጥም በደስታ አንዳች ነገር ባለመጠበቅ ራስን አሳልፎ በመስጠት ያለ ፍቅር በዚያ ተመላለሱ ይላል። በዚያ ፍቅር መመላለስ ክርስቶስን መምሰል ነው። ክርስቶስን መምሰል ከክርስቶስ ጋር አብረን ተጠምቀን እሱን ለብሰን መነሳት ነው። ያን ስናደርግ ነው አዲስ ሕይወት እየኖርን ነው። በአዲሱ ተስፋ ከእሱ ጋር እንነሳለን። ዓይን ላይ እናየዋለን፣ እሱ እንደምንመስልም እናውቃለን። ወስብሐት ለእግዚአብሔር።